ሰላም የተወደዳችሁ ቤተሰቦች እንደምን አላችሁ? የሳሞቬሽን ነው። አሁንም በሌላ ምዕራፍ ወደ እናንተ መጥተናል። እስካሁን ድረስ ሰው ራሱን እንዴት ማወቅ እንዳለበትና ከራሱ ጋር እንዴት በሰላም መኖር እንዳለበት በሚለው ሀሳብ ላይ ምን አይነት የህይወት ክህሎቶች ያስፈልጉታል ብለን እሱ ላይ ስናወራ ቆይተናል። አሁን ደግሞ በዚህኛው ምዕራፍ ሰው ከሌሎች ጋር በሰላም ለመኖር ምን ያስፈልገዋል የሚለውን ነገር አንስተን እንነጋገራለን። አብራችሁን ቆዩ። ሌሎችን ማወቅና ከእነርሱ ጋር መኖር መቻል፣ ሌሎችን መረዳት፣ ሌሎችን ማወቅ፣ ሌሎችን ስለ ሌሎች ትክክለኛ የሆነ information ወይም መረጃ መያዝ። ምክንያቱም ከሰዎች ጋር በትክክል ለመኖር እንዲያስችለን መጀመሪያ ሰዎቹን በትክክል ልናውቃቸው ይገባናል። ብዙ ሰው ግጭት ውስጥ የሚገባበት ትልቁ ምክንያት አጠገቡ ያለውን ሰው፣ የሚጋጨውን ሰው personality፣ ማንነት፣ አስተሳሰብ፣ አመለካከት፣ እይታ በትክክል ስለማይረዳ። ያንን ከተረዳ ከዛ ሰው ጋር አብሮ መሆን ይችላል ወይስ አይችልም የሚለውን ነገር በትክክል ማወቅ ይችላል ማለት ነው። ምንም አይነት ግጭት ውስጥ ሳይገባ ያንን ግንኙነት በትክክል ማስኬድ ይችላል ማለት ነው። ራስን ማወቅ የተሳካና ውጤታማ ህይወትን ለመምራት አስፈላጊ ቅድመ ሁኔታ ቢሆንም፣ እስካሁን የተማርነው፣ እስካሁን ያየነው፣ እስካሁን የተመለከትናቸው ነገሮች በጣም አስፈላጊ ቢሆኑም ነገር ግን ብቻውን በቂ አይደለም። ራሳችንን ስላወቅን ብቻ outperform እናደርጋለን ማለት አይደለም። ብዙ ነገር እዛ ውስጥ ነው የሚታጨቀው ወይም ደግሞ እዛ ውስጥ ነው ብዙ ነገሮችን ለህይወታችን ስኬት የያዝነው ነገር ሊያዝ የሚችለው እዛ ውስጥ ነው። ራስን በማወቅ፣ ራስን በማሳደግ፣ ራስን በመረዳት፣ በማስተካከል በእነዚህ ሂደቶች ውስጥ ነው። ነገር ግን ይሄ ብቻውን በቂ አይደለም። ምክንያቱም የምንኖርባት ዓለም transactional የሆነች ዓለም ናት። ይሄ የሚታየው ዓለም ማለት ነው። Transactional ነው ማለት የሆነ ነገር ሰጥተን የሆነ ነገር የምንቀበልበት ነው። ምንም አይነት የህይወት ምዕራፍ ውስጥ፣ ምንም አይነት የህይወት መስተጋብር ውስጥ ብንሆን ያ ነገር ከኛ ይጠበቃል። ከሌሎች ጋር በሰላም መኖር መቻል አለብን። ምክንያቱም ሰው ብቻውን isolated ሆኖ መኖር አይችልም። ለመኖር ሊሞክር ይችላል፣ ግን ስኬታማ ይሆናል ብዬ አላምንም እኔ። ምክንያቱም የሚሄድበት ያ ቦታ ሰው የሌለበት ቦታ በሆነ ቁጥር አይምሮ ላይ psychological የሆነ impact አለው፣ financial የሆነ impact አለው፣ በተለያየ አቅጣጫ ህይወቱ ላይ impact አለው። ስለዚህ በማህበረሰብ ውስጥ ነው የምንኖረው ማለት ነው። የምንሄድበት የትኛውም ቦታ ቢሆን በዛ ቦታ ላይ ሰዎች አሉ። ከሰዎች ጋር እንገናኛለን፣ እናወራለን፣ እንነጋገራለን። ሰዎች የምንፈልገውን ነገር እንዲሰጡን የምንገዛው ነገር አለ፣ ደግሞ የምንሸጠው ነገር አለ። ስለዚህ ከሰዎች ጋር በተለያዩ ሁኔታዎች መስተጋብር ውስጥ እንገባለን ወይም ደግሞ ግንኙነት ውስጥ እንገባለን ማለት ነው። ስለዚህ ብቻችንን ራሳችን ላይ የምንሰራው ነገር እንዳለ ሆኖ ደግሞ ከሰዎች ጋር ባለን ግንኙነት የምንሰራው ብዙ ነገሮች አሉ ማለት ነው። ስለዚህ ከሌሎች ጋር ባለን ግንኙነት ውጤታማ ለመሆን ሌሎችን ማወቅና ከእነርሱ ጋር መኖር መቻል አለብን። ሰዎች በአካባቢያችን ያሉትን ምናልባት ከቤተሰባችን ይጀምራል፣ አብረውን ከሚኖሩ ሰዎች ይጀምራል፣ ጓደኞቻችን ጋር ይጀምራል። ከዛስ ጎረቤቶቻችን፣ በአካባቢያችን የሚኖሩ ሰዎች፣ በእኛ ወረዳ፣ በእኛ ክፍለ ከተማ የሚኖሩ ሰዎች፣ ከዛም አልፎ በእኛ ሀገር የሚኖሩ ሰዎች፣ በምንሄድባቸው በተለያዩ ቦታዎች ላይ የምናገኛቸው ሰዎች። ስለዚህ እነዚህን ሰዎች በትክክል መረዳት መቻል አለብን። ለእነዚህ ሰዎች ያለን መረዳት ነው ህይወታችንን ወደፊት እንዳይሄድም ሊያደርገው የሚችለው ማለት ነው። አለቃችንን በትክክል ካልተረዳን ከአለቃችን ጋር በሰላም ለመኖር አንችልም ማለት ነው። ባንክ ላይ የባንክ ሰዎችን በትክክል ካልተረዳን ወይም የባንኮችን አሰራር በትክክል ካልተረዳን በኢኮኖሚ ውስጥ ያለን አስተዋጽኦ በጣም ዝቅተኛ ይሆናል ማለት ነው። በተለያዩ አቅጣጫ ከሰዎች የሚፈልጉትን ወይም ምን አይነት አስተሳሰብ አላቸው የሚለውን ነገር መረዳት ስንችል የዛኔ ከነሱ ጋር በሰላም መኖር እንችላለን። ለእኛም የምንፈልገውን ነገር በነዛ ሰዎች ውስጥ የምናገኘውን ወይም ከነዛ ሰዎች የምናገኘው ነገር በትክክል ወይም ለእኛ በሚጠቅም ሁኔታ አግኝተነው መንገዳችንን ወይም ህይወታችንን መቀጠል እንችላለን ማለት ነው። ስለዚህ የሌሎችንን ሀሳብ ፍጹም ከኛ የተለየ ቢሆንም ከግምት ውስጥ ማስገባት ችግሮችን ለመፍታትና የምናስበውን ስራ ከግብ ለማድረስ ይጠቅመናል። ምናልባት እዚህ ጋራ አንድ የሚባል አባባል አለ። ምናልባት ሰዎች የሚያወሩ ነገር በፍጹም እኛ የምናስበው ወይም በፍጹም እኛ የማንቀበለው ሊሆን ይችላል። ነገር ግን ሁከት ሲነሳ እንቁላል ነጋዴ ቀድሞ ይሮጣል ይባላል። ሁከት ሲነሳ እንቁላል ነጋዴ ቀድሞ ይሮጣል። ለምን? እሱ አላማው እንቁላል መነገድ ነው እንጂ ሁከቱን ማገላገልም አይደለም፣ ሁከቱ ላይ ምንም አይነት አስተዋጽኦ ማድረግ አይደለም። ስለዚህ ሰዎች ሁኔታዎችን ተረድቶ ከዛ ሁኔታ ለሱ የትኛው ነገር ይጠቅመዋል፣ የትኛው ነገር ደግሞ አይጠቅመውም የሚለውን ነገር ቶሎ ውሳኔ ውስጥ የሚገባ ነው ማለት ነው እንዲህ አይነት ሰው። ስለዚህ ሰዎችን መረዳት ወይም ሁኔታዎችን መረዳት፣ በአካባቢያችሁ እየተፈጠረ ያለውን ነገር መረዳት የእናንተ ነገር ስኬታማ እንዲሆን ያደርገዋል ማለት ነው። ስለዚህ ሌሎችም የሚያስቡበትን እይታ መረዳትና ምናልባት ያ ነገር የሚያስኬድም ከሆነ የማያስኬድም ከሆነ ለማወቅ ሰዎች ምን እንደሚያስቡ ግልጽ በሆነ በተሰመረ ሁኔታ ልንረዳቸው ሊገቡን ያስፈልጋል ማለት ነው። ስለዚህ የሌሎችን ሀሳብ ከኛ ጋር ላይሄድ ይችላል፣ ግን ልንረዳው ወይም ከግምት ውስጥ ልናስገባው ግዴታ ነው ማለት ነው። በአንድም ሆነ በሌላ ከሌሎች ጋር ግንኙነት እናደርጋለን። ከሌሎች ጋር በቤታችን ከቤተሰቦቻችን ጋር፣ ከወንድም ከእህቶቻችን ጋር፣ ምናልባት ከዘመዶቻችን ጋር ወይ አብረን ከምንኖራቸው ከየትኞቹም ሰዎች ጋር በቤት ውስጥ ግንኙነት ይኖረናል። ከዛስ ከቤት ደግሞ ስንወጣ በትምህርት ቤት፣ በስራ ቦታ፣ በኑሮ መስተጋብሮች፣ ሱቅ ላይ፣ በገበያ ቦታዎች፣ በተለያዩ ምክንያቶች ከሰዎች ጋር ግንኙነት እናደርጋለን። ስለዚህ ይህ ግንኙነት የተሳካ የተሳለጠ ሊሆን ይገባዋል ማለት ነው። ያለበለዚያ የምናስበውን ነገር ለማድረግ ብዙ መሰናክሎች፣ ብዙ የተዘጋ በሮች ነው የሚያጋጥሙን ማለት ነው። ከሌሎች ጋር መስራት የምንችለው ያለንን ልዩነት በመረዳትና መቀባበል ስንችል ብቻ ነው። ከሌሎች ጋር መስራት የምንችለው፣ ከሌሎች ጋር አብረን የሆነን ነገር ማከናወን የምንችለው በእኛና በእነሱ መካከል ያለው ነገር ልዩነቱን በትክክል መረዳት ስንችል ነው። ስለዚህ ያንን ነገር በትክክል መረዳት ከቻልን ምን ማድረግ እንደምንችል ደግሞ ምን ማድረግ እንደሌለብንም ጠንቅቀን እናውቃለን ማለት ነው። ያንን ግን መረዳት ካልቻልን ከሌሎች ጋር አብሮ ለመስራት አብሮ ለመኖር በጣም ይከብደናል ማለት ነው። እዚህ ጋር ማንሳት የምፈልገው አንድ ነገር አለ። ሁላችንም እንደ ማንነት፣ እንደ ሰው፣ እንደ አንድ ግለሰብ የተፈጠርነው ሌሎችን serve ለማድረግ በአንድም ይሁን በሌላ ሌሎችን serve ልናደርግ ነው። ለዚህ ነው ቢዝነስ የሚለው ሀሳብ በተፈጥሯዊ ስሜቱ ወይም ደግሞ በሁኔታዎችና በሰዎች አስተሳሰብ ሳይበረዝ ያለው ስሜት ይሄ ነው። ሁላችንም የተፈጠርነው ሌሎችን ለማገልገል፣ ለሌሎች መልካም ነገርን ለማድረግ። ለምሳሌ ብርቱካን ያለው ሰው ለሌሎች ብርቱካንን ለመስጠት፣ ብርቱካኑን በመስጠቱ ደግሞ ከሌሎች መልካምን ነገር ለመቀበል፣ ገንዘብ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ሌላም ነገር ያለው ሰው፣ ብረት ያለው እንጨት ካለው ሰው ጋራ ለመቀየር፣ እንጨት ያለው ወይም ደግሞ ብረት ያለው ያለውን በመስጠት የሌለውን ነገር የሚቀበልበት system ማለት ነው ቢዝነስ በትክክለኛ pure በሆነው ስሜቱ ማለት ነው፣ ንጹህ በሆነው ስሜቱ። ስለዚህ ከሌሎች ጋራ ያለን መስተጋብር ተፈጥሯዊ ነው ማለት ነው። ሌሎችን serve ለማድረግ እስከተፈጠርን ድረስ፣ ሌሎችን ለማገልገል እስከተፈጠርን ድረስ ሌሎችን ባገለገልነው ልክ ነው ሰዎች ደግሞ እኛን የሚያገለግሉን ወይም ለእኛ የሚገባንን ነገር የሚያደርጉት ማለት ነው።
በዚህ ውስጥ ብዙ ትክክለኛ ያልሆኑ politics ኦች፣ ትክክለኛ ያልሆኑ manipulation ወይም ደግሞ ሰዎችን ጫና ማሳደሮች ሊኖሩ ይችላሉ። Which is ያ ትክክለኛ ስሜቱ አይደለም የቢዝነስ ማለት። ስለዚህ የዚህ ምዕራፍ ዓላማ ሌሎችን የምናውቅበትና ከሌሎች ጋር የምንኖርበትን መንገድ መጠቆም ነው። እንዴት ነው ከሌሎች ጋር በሰላም መኖር የምንችለው? ምንን ስንረዳ ነው ከሌሎች ጋር ጥሩ የሆነ ግንኙነት የሚኖረን? ያንን የምናይበት ምዕራፍ ነው ማለት ነው። ምዕራፍ ከሌሎች ጋር የተሳካ ግንኙነት የምንፈጥርባቸው ክህሎቶችን እያነሳን እናወራለን። ከዚህ በኋላ ከሌሎች ጋራ እንዴት ነው በሰላም የምንኖረው? እንዴት ነው ከነሱ ጋራ ደግሞ ጥሩ ግንኙነት የሚኖረን? ከዛ ውስጥ ደግሞ እኛ የምንፈልገው ነገር እንዴት ማግኘት እንችላለን? የሚሉትን እነዚህ ጠቅለል ያሉ ሀሳቦችን ይዘን እያንዳንዱን ነጥቦች እያነሳን እንመለከታለን። ስለዚህ አብራችሁን እንድትሆኑ፣ አብራችሁ እንድትቆዩ፣ ይህንንም ቻናል ደግሞ subscribe በማድረግ የደውል ምልክቷን በመጫን አብራችሁ እንድትሆኑ እንጋብዛችኋለን። መልካም ጊዜ።